ከዚህ ቀደም ከነበሩት የቅጣት አወሳሰን መመሪያዎች አሁን ያለው መመሪያ መሰረታዊ ለውጥ አድርጓል የምንለው ወይንም ደግሞ አዳዲስ የጨመራቸው ነገሮች አሉ የምንለው ካለ?
ቅጣት እርከኑ 39 ላይ የተገደበ ነበረ። አሁን ወደ 45 ከፍ ብሏል። ይሄም የራሱ ውጤትም ተጽዕኖም አለው፣ ግን አዲስ ነገር ነው። በፊት ከተሸፈኑት ወንጀሎች አንጻርም ሲታይ አሁን ብዙ ወንጀሎች በግልጽ የወንጀል ደረጃና እርከን ወጥቶላቸዋል።
ሁሉም ባለሙያዎች መሳተፍ አለባቸው ስንል ዳኞችን ብቻ ወይም የፍርድ ቤት ያሉ ሰዎችን ብቻ መሆን የለበትም። ትክክል ነው። ባለሙያዎች ተሳትፈውበታል። ባለሙያዎች ሳይሳተፉበት የሚወጣ አይደለም። ግን የጠበቆች ሚና ደግሞ ቀላል አይደለም።
በአንድ ችሎት ተቀባይነት ያገኘው የቅጣት ማቅለያ ምክንያት በሌላው ተቀባይነት የማያገኝበት ሁኔታ አለ። ይህም የራሱ የቅጣቶች አለመመሳሰል ላይ የራሱ የሆነ አስተዋጽኦ አለው።
ይሄ ቅጣት አወሳሰን መመሪያ ገደብን አስመልክቶ ይሄ ሲሆን መገደብ አለበት፣ እንዲህ ከሆነ ደግሞ አይገደብም በሚል ያስቀመጠው ነገር ካለና ከገንዘብ መቀጮና ከግዴታ ስራ ጋርም ተያይዞ አዳዲስ ለውጦች ካሉ ምንድን ናቸው እነሱ?
መቀመጥ ነበረበት ወይ? በእኔ እይታ መቀመጥ ያልነበረበት ነው እውነቱን ለመናገር። ምክንያቱም የወንጀል ሕጉ አንቀጽ 190 እና 192 የቅጣት አፈጻጸም ሊገደብ ይችላል ብሎ ሲያስቀምጥ የራሱ ዓላማ አለው።
በየችሎቶቹ ቢሰጡ ቅጣቶችን ወጥ ከማድረግ አንጻር ምን አስተዋጽኦ ይኖረዋል? የተለየ ነገር አለው? ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። ዛሬ በፕሮግራማችን ውይይት የምናደርግበት ርዕሰ ጉዳይ አዲስ በወጣው የወንጀል ቅጣት አወሳሰን መመሪያ ቁጥር 3/2017 ነው። በዚህ ጉዳይ ላይ ውይይት ለማድረግ እንግዳ ጋብዣለሁ። እንግዳዬ ዶክተር ደጀኔ ግርማ ይባላሉ። መምህርና እንዲሁም ጠበቃና የሕግ አማካሪ ናቸው። ከዛም በተጨማሪ ደግሞ የኦሮሚያ የጠበቆች ማህበር ፕሬዚዳንት ናቸው። በጣም አመሰግናለሁ እንግዳ የሆነ ስለመጡ።
እኔም በጣም አመሰግናለሁ።
እሺ፣ ዛሬ የምናወራው እንግዲህ አዲስ ከዚህ ቀደም ለረጅም ዓመታት ማለት እንችላለን ሲያገለግል የነበረ የቅጣት አወሳሰን መመሪያ ነበረ። እሱ ከ10 ከ11 ዓመት በኋላ አዲስ ደግሞ መመሪያ መጥቷልና ያንን መሰረት በማድረግ ነው የምናወራው። ስለዚህ ውይይታችንን ለመጀመር ያህል ይህንን የቅጣት አወሳሰን መመሪያ ከዚህ ቀደም የነበረውን ለማሻሻል ያስፈለገበት ምክንያት ምንድን ነው ከሚለው እንጀምር።
እሺ፣ አመሰግናለሁ። እንግዲህ የቅጣት አወሳሰን መመሪያ መጀመሪያ ላይ የወጣው 2002 ዓመተ ምህረት ነው፣ ያው እንደሚታወቀው። ከዛ በኋላ 2006 ላይ ሁለተኛው የቀድሞውን ሽሮ ወይ አሻሽሎ ወጥቷል። ከዚያ በኋላ እስከ ቅርብ ጊዜ ድረስ፣ አሁን እስከወጣው ድረስ ላለፉት 12 ዓመት አካባቢ ነው በነገራችን ላይ ሲያገለግል የነበረው የ2006 ጥቅምት 2006 ዓመተ ምህረት የወጣው የቅጣት አወሳሰን መመሪያ ነው። ስለዚህ 10 ዓመት በላይ ወደ 12 ዓመት ለሚጠጋ ጊዜ ያገለገለው መመሪያ መሻሻል ነበረበት። ምንም ጥያቄ የለውም። ምክንያቱም 10፣ 11፣ 12 ዓመት ውስጥ ብዙ የተለዋወጡ ሁኔታዎች አሉ። መመሪያ ደግሞ እንግዲህ መመሪያ እንደመሆኑ መጠን በየጊዜው በቀላሉም የሚሻሻል ነገር ነው። የሚለዋወጡ ነገሮችም ካሉ እነኛን ነገሮች ለማቀፍ መቀየር መሻሻል አለበት እና አጋጣሚ ሆኖ ግን የ2006ቱ መመሪያ ከ10 ዓመት በላይ ሳይሻሻል በመቆየቱ ብዙ በመመሪያው መታቀፍ የነበረባቸው ነገሮች ሳይታቀፉ ለረጅም ጊዜ ቆይቷል። እንዲሁም ደግሞ የታዩ ክፍተቶችም ነበሩ። ከቅጣት አንጻርም ሲታይ ነው ከበድ ያለ ቅጣት እንዲጣል ወይም አንዳንድ ጉዳዮች ላይ ደግሞ አነስ ያለ ቅጣት እንዲጣልም ራሱ ምክንያት ሆኖ ነበረ። እንዲሁም 2006 የወጣው መመሪያ ለተወሰኑ ወንጀሎች ብቻ ነበር የወንጀል ደረጃ የቅጣት እርከን ይዞ የነበረው። አሁን ባለው ሁኔታ ግን በተደጋጋሚ ለሚታዩ ወንጀሎች፣ ለምሳሌ የሙስና ወንጀል መውሰድ ይቻላል። የህገወጥ የሰዎች ዝውውርን ማየት ይቻላል። እንዲሁም money laundering አይነት ወንጀሎችን ማየት ይቻላል እና በተደጋጋሚ ክስ የሚቀርብባቸው ወንጀሎች ስለሆኑ እነሱን ባካተተ መንገድ የወንጀል ደረጃ የቅጣት እርከን ማዘጋጀት አስፈላጊ ነው። ስለዚህ የ2006ቱ መመሪያ እነዚህን ነገሮች በዓለም አቀፉ እንደገና ደግሞ ሁኔታዎች የተለዋወጡ ቢሆንም ከሁኔታዎች ጋር የማይሄድ ስለሆነ በሂደትም ደግሞ አንዳንድ ችግሮችም ነበሩበት። የግልጽ ያለመሆን ነገር አለ፣ የክፍተት ነገር አለ እና እነኛ ነገሮች ለማረም አዲስ መመሪያ ማውጣት አስፈላጊ ሆኖ ተገኝቷል እና በዛ ምክንያት አዲሱ መመሪያ የቀድሞውን የ2006ቱን ሽሮ አሁን ያው ወጥቶ ተግባራዊ ሆኗል ማለት ነው።
ከዚህ በፊት የነበሩት ሁለት መመሪያዎች አሉ። ለመጀመሪያ ጊዜ የወጣውም ከዛ በኋላም ደግሞ የተሻሻለው ተብሎ የመመሪያ ቁጥር 2 2006ም ዋና ዓላማቸው ቅጣቶችን ወጥ ለማድረግ፣ በየፍርድ ቤቶቹ በየችሎቶቹ የሚሰጡ ቅጣቶችን የተቀራረበ ለማድረግ በሚል መነሻ እንደሆነ ይታወቃል። እና አሁን ያለውስ የተሻሻለው እዛ ላይ ደግሞ የነበረውም ክፍተት ይታወቃል። አሁን አንድ ክፍተት ከሚሉት ነገር ውስጥ አንዱ የእርከኖቹ ላይ የተቀመጡት still የቅጣት አወሳሰን መመሪያ ቢወጣም ግን በታሰበው ልክ የችሎቶች ወጥ የሆነ ቅጣት እንዲወስኑ የሚያደርግ አይደለም የሚል ትችትም እንደነበረው ስለማስታወስ፣ አሁን የወጣው አዲሱ ወይም ደግሞ የቀድሞቹን የሻረው የመመሪያ ቁጥር 3 2017ስ በየችሎቶቹ ቢሰጡ ቅጣቶችን ወጥ ከማድረግ አንጻር ምን አስተዋጽኦ ይኖረዋል? የተለየ ነገር አለው?
እውነት ነው፣ የተለየ ነገር አለው ብዙ መንገድ ሲታይ። አንደኛ የ2006ቱ የቅጣት አወሳሰን መመሪያ ብዙ ወንጀሎችን ባለማቀፉ የወንጀል ደረጃና እርከን ላልወጣላቸው በምን አይነት መንገድ ቅጣት መወሰን እንዳለበት አቅጣጫ ብቻ ነው የሚያስቀምጠው። የወንጀል ደረጃ እንዴት ይለያል፣ ከዛስ እርከኑ እንዴት ይለያል የሚል እንጂ ዝርዝር ነገር አልያዘም። ስለዚህ ዝርዝር ነገር ባለመያዙ ለችሎቶች፣ ፍርድ ቤቶች ወይም ደግሞ ለዳኞች ፈቅድ ስልጣን ይሰጣል። ለምሳሌ በአንድ ችሎት መካከለኛ የሚል የወንጀል ደረጃ የተሰጠው በሌላው ችሎት ቀላል ወይ ከባድ ሊባል ይችል ይሆናል። እንደዚህ አይነት ፈቅድ ስልጣኖች አሉ። ቀላል፣ ከባድ ወይም ደግሞ መካከለኛ ብሎ አንድን ወንጀል መሰየም ደግሞ ወይ ደግሞ መመደብ ቅጣቱ ላይ የሚያመጣው ለውጥ አለው። ስለዚህ ቅጣት የወንጀል ደረጃና የቅጣት እርከን ላልወጣላቸው ወንጀሎች ላይ የሚሰጠው ፈቅድ ስልጣን ከፍ ያለ ነው። በሌላ መንገድ ደግሞ በእርከን ራሱ የወጣላቸው ወንጀሎች ሰፋ ያለ የፈቅድ ስልጣን የሚሰጥበት አካሄድ አለ። የአሁኑ መመሪያ ግን ሁሉም ወንጀሎች አልሸፈነም፣ ሊሸፍንም አይችልም፣ ብዙ ስለሆኑ ማለት ነው። ግን ተጨማሪ ወንጀሎችን ይዟል። ተጨማሪ ወንጀሎችን በተለይ ደግሞ በተደጋጋሚ ክስ የሚቀርብባቸው ወንጀሎችን መያዙ በፊት በተወሰነ መጠን ሰፋ ያለ ፈቅድ ስልጣን የሚሰጠው አሰራር እሱ አሁን ይጠባል ማለት ነው። ስለዚህ ቅጣቶችን ለማቀራረብ የአሁኑ ከቀድሞ የሚሻል ነው የሚሆነው። ፈቅድ ስልጣኑንም ደግሞ ስናይ አሁን የተቀነሰበት አካሄድ አለ። ለምሳሌ በመመሪያው ላይ እንዳስቀመጡት 20% የነበረው ወደ 15% የመቀነስ፣ 3 ዓመት የነበረው ወደ 2 ዓመት የሚሉ ነገሮች አሉና በፊት ሰፊ ፈቅድ ስልጣን የነበረባቸውን እርከኖች ያንን ፈቅድ ስልጣን ወይም discretion በመቀነስ የቅጣት እርከኑ ራሱ 39 maximum የነበረው ወደ 45 ማሳደግ ተችሏል። ስለዚህ እነዚህ ነገሮች በፊት ሰፋ ብሎ ሊታይ በተወሰነ መጠን ሰፋ ብሎ ሊታዩ የሚችሉ የቅጣት አለመመሳሰሎችን ወደ ማቀራረብ የራሱ የሆነ ሚና አለው፣ አስተዋጽኦ አለው። ስለዚህ ይሄኛው ከበፊቱ በብዙ መንገድ ይለያል። አንድ ነጥብ ለመጨመር ለምሳሌ በአሰራር በወንጀል ሕጉ አንቀጽ 86 መሰረት የቅጣት ማቅለያዎች ይቀርባሉ። እንግዲህ በግልጽ የተቀመጡት አይደሉም፣ ግን ያው ምክንያታዊ ከሆኑ ይቀርባሉ። ፍርድ ቤቱ ከተቀበላቸው ተቀበላቸው ነው። እዛ ላይ በአንድ ችሎት ተቀባይነት ያገኘው የቅጣት ማቅለያ ምክንያት በሌላው ተቀባይነት የማያገኝበት ሁኔታ አለ። ይሄም የራሱ የቅጣቶች አለመመሳሰል ላይ የራሱ የሆነ አስተዋጽኦ አለው። አሁን ግን አዲሱ መመሪያ በ86 መሰረት ሊቀርቡና ተቀባይነት ሊያገኙ የሚችሉ ማቅለያዎች ምን ምን እንደሆኑ በዝርዝር ያስቀምጣቸዋል። በምሳሌ መልክ ነው፣ ሁሉንም አይደለም፣ በዝርዝር አስቀምጧቸዋል። በተለምዶ የሚነሱትን ማለት ነው። ይሄ አሁን በአንድ ችሎት ተቀባይነት ላያገኝ በሌላው ሊያገኝ ይችላል የሚለውን ነገር የሚቀርፍ ነው፣ የሚያስቀር ነው። ስለዚህ እነዚህ አይነት አዳዲስ ነገሮች፣ ለውጦች የቅጣት መቀራረብን የሚያመጡ ናቸው ተብሎ ይገመታል። ስለዚህ ከዚህ አንጻር ሲታይ የፈቅድ ስልጣን የመቀነሱ ነገር፣ ሌሎች ወንጀሎች መጨመራቸው ነገር፣ የማቅለያዎች መጠቀሳቸው ተጨማሪ ጥሩ ነገሮች ናቸው።
በተለይ ደረጃ ያልወጣላቸውን ወንጀሎች በሚመለከት ከዚህ ቀደም የነበረው እንደተባለው ያው ሁሉም የወንጀል ሕግ ላይ ያሉ ወይም ደግሞ ልዩ የሆኑ በአዋጅ የተቀመጡ የወንጀል ሕጎች ላይ የተቀመጡ ጥፋቶች ወይም ወንጀሎች በሙሉ የቅጣት አወሳሰኑ ላይ እንዲዘረዘሩ አይጠበቅም፣ በጣም በርካታ ስለሆኑ ማለት ነው። ነገር ግን ዋና ዋና የምንላቸውን ይሄ መካተቱ አስፈላጊነቱ ለምሳሌ ከዚህ ቀደም ደረጃ ያልወጣላቸውን ስናይ ቅድምም ያሉት ላይ ለመጨመር ነው። ዝቅተኛ፣ መካከለኛ፣ ከፍተኛ ተብሎ የሚቀመጥ ከሆነ ዝቅተኛ ለማለት መመዘኛው ምንድን ነው? Clear አይደለም። አንድ ሁለተኛ፣ አንዳንዴ ደግሞ ገንዘብ ለምሳሌ በገንዘብ የታጣ ጥቅም የተገኘ ገቢ በሚል የተለያዩ ችሎቶች የተለያየ አይነት አቋም ሲይዙ እንመለከት ነበር። አንድ ሁለተኛ ደግሞ ለምሳሌ ለቅጣት አወሳሰኑ ላይ ስንመለከት አሁን ማቅለያንም በሚመለከት ያነሱትን በ86 መሰረት ተዘርዝሮ ቤተሰብ አስተዳዳሪ መሆን፣ የእድሜ ደረጃ፣ የትምህርት ደረጃ የምንላቸው ለአንዳንዱ የትምህርት ደረጃ ወይም ደግሞ የእድሜ ሁኔታ እንደ ማቅለያ ሊያዝ የሚገባው አይደለም ብሎ ሊያምን ይችላል። አንዳንዱ ላይ እንደዛ፣ አንዳንዴ ደግሞ ራሱ አንድ ችሎት ላይ ራሱ ለአንዱ ተከሳሽ የተጠቀመውን የቅጣት ማቅለያ ለሌላው የማይሰራበትም ስለሚኖር ከዚህ ረገድ በጣም ጥሩ ነው። ግን ከዚህ በፊትም የነበሩት የቅጣት አወሳሰን መመሪያዎች ሁለቱ የተሻሻለውም ከዛ በፊት የነበረው የመጀመሪያውንም ስንመለከት ክፍተቶች ስላሉበት ወይም እነዚህን gap ኦች ይሞላል ብሎ ነው አሁን አዲስ መመሪያ የወጣው። ይሄ መመሪያ ከመውጣቱ በፊት የነበረው ሂደት ላይ እንነጋገርና በቂ ባለሙያዎች ተሳትፈውበታል ብለው ያስባሉ ወይ? ምክንያቱም gap ኦችን ለመሙላት ነው የምንል ከሆነ በቂ ባለሙያ ተሳትፏል ወይስ አልተሳተፈም የሚለው ከግምት መግባት ስላለበት ምን ምን ነገሮች ነበር ሂደቱን የሚለውም ብናወራበት ደስ ይለኛል።
መልካም። በእርግጥ ይህንን ጥያቄ በደንብ የሚመልሱት ያዘጋጁት ሰዎች ናቸው። ይህን ያልኩበት ምክንያት ምንድን ነው? እንደ ባለሙያዎች የ2006ቱ መመሪያ እየተሻሻለ እንደሆነ፣ የሆኑ ስራዎች የማሻሻያ ስራዎች እየተሰሩ እንደሆነ መረጃው አለን። ነገር ግን ረቂቁ ከተዘጋጀ በኋላ እስኪ አስተያየት ስጡበት ተብሎ በስፋት ስለመሰራጨቱ መረጃው የለኝም። መረጃው የሌለኝ እኔ መረጃውን ለማግኘት ጥረት ስላላደረግኩ ወይ ስላልፈለግኩ ሳይሆን በሰፊው ስላልተሰራጨ ነው። ስለዚህ ምንም አይነት ሰዎችን ባለሙያዎችን የማሳተፍ ስራ አልተሰራም ለማለት ሳይሆን በበቂ ሁኔታ ግን ተሳትፎ ተደርጓል፣ ሌሎች ሰዎች ተጋብዞበታል የሚል እምነት የለኝም። እኔ በየትኛውም እንደ መምህርም እንደ ጠበቃም ወይ ደግሞ በሌላ እንደ ተመራማሪም እንደዚህ አይነት መረጃ አላገኘውም። እኔ ብቻ አይደለሁም፣ አብዛኛው የህግ ባለሙያ አላገኘም። እኔ መጨረሻ ላይ እንደውም ይሄ ነገር እንዴት ነው የሚል ነገር ለማጣራት ሞክሬ ነበርና ብዙ ርቀትም ባልሄድ የፌዴራል ፍርድ ቤቶች ጠበቆችን በመወከል ወደ መጨረሻ 11ኛው ሰዓት በሚባልበት ደረጃ ላይ አንድ ሁለት ሰዎች እንደተሳተፉ፣ እነሱም ቢሆን ረቂቅ ሰነዱ ተልኮላቸው ሳይሆን እንደው ተጋብዘው በውይይቱ ቀን ተገኝቶ በ PowerPoint presentation የቀረበ ነገር አለ። የቀረበው ነገር ካዳመጡ በኋላ እዛ በቡድን ውይይት ተደርጎ አስተያየቶች እንደተሰጡ ይሄ ነው ያለኝ መረጃ። ከዛ ውጭ ግን በስፋት አስተያየት ይሰጥበት ተብሎ እንደ ሌሎች የህጋዊ ሰነዶች፣ የህግ ሰነዶች አልተሰራጨም። ለምሳሌ አዋጅ ሲወጣ እኛ በዩኒቨርሲቲ ደረጃ ከተወካዮች ምክር ቤት ይላክልናል። ለምሳሌ አስተያየት ስጡበት ተብሎ even የፌዴሬሽን ምክር ቤት አንዳንድ ቅሬታዎችን በተመለከተ እዚህ ላይ አስተያየታቸውን ስጡ ተብሎ ይላካል። ስለዚህ በፍርድ ቤት ደረጃም ይህ መመሪያ ሲዘጋጅ ተመሳሳይ ነገር እንጠብቃለን። እንደዛ አልተደረገም። አለመደረጉ የራሱ ያው ውጤት ይኖረዋል። ብዙ ሰው ተሳትፎበት፣ በተለይ በዘርፉ የሚገኙ ባለሙያዎች ቢሳተፉበት ለወደፊትም ሊያጋጥሙ የሚችሉ ክፍተቶችን ከወዲሁ ለይቶ ነው ክፍተቱን ለመድፈን የሚጠቅሙ ሀሳቦች፣ የመፍትሄ ሀሳቦች ይነሳሉ። ስለዚህ ችግሮችን ከወዲሁ አስቦ መፍትሄ የሚሰጥ መመሪያ ሊዘጋጅ ይችል ነበር ብዬ አስባለሁ። አሁንም ደግሞ በተጨባጭም ሲታይ የተወሰኑ ግልጽ ያልሆኑ የክፍተት ያለባቸው ክፍሎች እንዳሉም አይተናል። ስለዚህ እኔ በግሌ በፍርድ ቤት ደረጃ የፍርድ ቤት ባለሙያዎችን አሳትፎ በደንብ አሳትፎ ተሰርቶ ሊሆን ይችላል። እሱን እንትን አላደርግም፣ ያው መረጃ የለኝም። እዛ አካባቢ ያሉትን ሰዎች አላሳተፉም የሚል እምነትም የለኝም። የራሳቸው ስለሆነ እዛው ያሳትፋሉ ብዬ እምነት አለኝ።
ግን በስፋት ለጠበቆችም በግለሰብ ደረጃም ይሁን በማህበራቸው በኩል ወደ ክልሎችም ይሁን፣ ምክንያቱም መመሪያው ሀገራዊ ተፈጻሚነት ነው ያለው። የፌዴራል ብቻ የፌዴራል ጠቅላይ ፍርድ ቤት ያውጣው እንጂ ሀገራዊ ተፈጻሚነት ነው ያለው። ህግ ትምህርት ቤቶች ምክንያቱም ያስተምሩበታል። እንደገና አቃቢ ህግ ሁሉም እነዚህ በስፋት ውይይት ተደርጎበት፣ ተሳትፎ ተደርጎበት፣ ግብአትም ተሰብስቦበት መጽደቅ የነበረበት ነው የሚል እምነት አለኝ። ግን ስፋቱ ላይ የራሴ ጥርጣሬ አለኝ። ምክንያቱም ቅድም እንዳልኩት በጥብቅናውም capacity ውን በመምህርም በተመራማሪም መረጃውን ካላገኘው ብዙዎቻችን ደግሞ ተመሳሳይ ሁኔታ ውስጥ ነበርን። እዛ ላይ ጥርጣሬ አለኝ።
ያነሳውበት ምክንያት ስላለኝ ነው። በደንብ share ስለማደርገው ነው አሁን ያነሱትን ሀሳብ ማለት ነው። የአንዳንድ ህጎች ሲወጡ አስፈላጊው ግብአት ከባለሙያ ምክክር ተደርጎበት ምን ነበር ከዚህ ቀደም የነበረው ክፍተት፣ ወደፊትስ ምንድን ነው ለመሙላት ምን ፕላን የምናደርገው ተብሎ በደንብ ምክክር የተደረገበት ነገር ሲኖር perfect የሆነ ነገር መጨረሻ ላይ ባይመጣም ግን ጎላ ጎላ ያሉ ችግሮች፣ ጎላ ጎላ ያሉ ክፍተቶች እንዳይኖር ግን ያደርጋል። አሁን እዚህ ጋር የፌዴራል ጠቅላይ ፍርድ ቤቱ ከሆነ ይህንን በሚመለከት የማውጣትም ስልጣንም ያለው እና የሚሰራው ደግሞ በሀገር አቀፍ ደረጃ ከሆነ ሁሉም ባለሙያዎች መሳተፍ አለባቸው ስንል ዳኞችን ብቻ ወይም የፍርድ ቤት ያሉ ሰዎችን ብቻ መሆን የለበትም። ትክክል ነው። ባለሙያዎች ተሳትፈውበታል። ባለሙያዎች ሳይሳተፉበት የሚወጣ አይደለም። ግን የጠበቆች ሚና ደግሞ ቀላል አይደለም። ጠበቆች ከዚህ ቀደም ዳኞች የነበሩ፣ አቃቢ ሕጎች የነበሩ፣ በተለያየ የስራ ዘርፍ ላይ የነበሩና በተለይ በተለይ ደግሞ እንደዚህ አይነት መመሪያዎች ሲወጡ practically በተግባር ምን ምን ችግሮች አሉት የሚለውን በስፋት በስራም ሂደት የሚያውቁት ስለሆነ ቢያንስ ለማህበራት ተደራሽ እንዲሆን ተደርጎ ማህበራት ደግሞ አባሎቻቸው እንዲሳተፉ ማድረግ፣ የዩኒቨርሲቲ አስተማሪዎችም ደግሞ በዛም ልክ ደግሞ መምህራንም እንዲሳተፉበት ማድረግ ይጠበቃል። እዚህ ጋር የጠቅላይ ፍርድ ቤቱ የሰራውን ስራ ስለማናቅ፣ እኔም ያለኝ መረጃ ልክ የእርሱ አይነት ስለሆነ ስለማናቅ፣ ለማህበራትም ደግሞ ተደራሽ ተደርጎ ማህበራቱ ለአባላት ያላወረደውም ከሆነ ሁለቱም የሚያዘጋጀውም ጥሪ የተደረገለትም ሁሉም መውሰድ ስላለበት ኃላፊነቱ፣ ምክንያቱም ከዚህ ቀደም የነበሩትን experience ኦች ማስቀጠል የተሻለ ማድረግ ይገባናል። ወደፊት ደግሞ አዳዲስ ህጎች ሲወጡ ደግሞ ጠበቆች ባይተዋር መሆን የለባቸውም የሚል በደንብ የጸና አቋም ስላለኝ፣ እምነት ስላለኝ በዛ ረገድ ይህንን መልእክት ማስተላለፍ ስለፈለግኩኝ ነው። እኔ ምን ምን መርሆች አሉት? እስኪ ወደ መመሪያው እንምጣና ይህንን መመሪያ ተግባራዊ ስናደርገው የአተገባበር መርሆቹ ወይም ደግሞ እነዚህ መታለፍ የለባቸውም በሚል የተቀመጠ ምን አለ?
አዎ፣ በመመሪያው በትክክል ብዙ መርሆችን ይዟል። በነገራችን ላይ መርሆችን የአተገባበር መርህ ተብሎ የተቀመጠ ነገር አለ። እነሱ መርሆች አይደሉም፣ ዝም ብሎ ከላይ ርዕሱ በተሳሳተ መንገድ የተገለጸ ነው እንጂ ሂደቶች ናቸው። ለምሳሌ መርህ ተብሎ መጀመሪያ ላይ የወንጀል ደረጃ ይለያል፣ ከዛ እርከን ይለያል፣ ከዛ ቅጣት ይከብዳል፣ ከዛ ይቀላል። ይሄ መርህ ማለት አይደለም። መርህ ማለት ይሄ አይደለም። ግን መርሆቹ የተለያየ የመመሪያ ክፍል ውስጥ ተሰራጭቶ መርህ የሚል ርዕስ ሳይሰጣቸው ተቀምጧል እና እነሱ ምን ምንድን ናቸው ቢባል አንደኛው ለምሳሌ ግልጽነት ነው። ሌላው ተጠያቂነት ነው። መመሪያው ሲዘጋጅ አንዱ ዓላማው ግልጽነትን ከቅጣት አወሳሰን አንጻር ለማስፈን፣ ተጠያቂነትን ለማረጋገጥ ነው ተብሎ ተቀምጧል። እውነት ነው። በተለይ እነዚህ መሪዎች አንጻር ስናይ ቅጣት እንዴት ሊወሰን እንደሚችል፣ ምን ያክል ሊወሰን እንደሚችል በቀላሉ መገመት ይቻላል። መገመት የሚቻል ከሆነ ቅጣት ወሳኙ አካል ከሚገመተው ውጪ ከወጣ ለምን ልትወጣ ቻልክ ተብሎ የሚጠየቅበት ስርዓት ነው ያለው። ስለዚህ ግልጽነትም ይኖራል። ምን ሊደረግ እንደሚችል የሚገመት ከሆነ ስለዚህ በግልጽ ከመስራት ውጭ ሌላ አማራጭ የለም። ስለዚህ እነኚህ ሁለቱ ግልጽነትና ተጠያቂነት ተብሎ በመመሪያ ውስጥ የተቀመጡ ነገሮች አሉ። ሌላው ተገማችነት ተብሎ ተቀምጧል። ይህም ትክክል ነው። እንደ የ predictability ተብሎ የሚገለጸው ማለት ነው። የቅጣት አወሳሰን መመሪያው ጥፋተኛ የተባለ ሰው የወንጀሉ ፍሬ ነገር ግልጽ ከሆነ ምን ያክል ቅጣት ሊጣልበት እንደሚችል range ኡ ሊታወቅ ይችላል፣ ሊገመት ይችላል። ስለዚህ ይሄንንም ማረጋገጥ ይችላል። ከዚህ አንጻርም ተገማችነት የሚለው ሌላው መርህ ነው። ሌላው ደግሞ እንደ መሪ የተቀመጠው ነገር ምንድን ነው? የህዝብ አመኔታን ማትረፍ የሚል ነው። የህዝብ አመኔታን በትክክል ማረጋገጥ ይችላል መመሪያው በአግባቡ ከተሰራበት ማለት ነው። ምክንያቱም አንድ ሰው ለምሳሌ የፈጸመው ወንጀል ምን ያክል እንደሆነና ለቅጣቱም ተገማች ከሆነ ያው የሚገመት ቅጣት የሚጣል ከሆነ ፍትህ ስርዓቱ ላይ ሰው አመኔታውን ያሳድራል። ተመሳሳይ ወንጀሎችን የፈጸሙ ሰዎችም ተቀራራቢ ቅጣቶች የሚጣሉባቸው ይሆናል። ይህም አመኔታ ይጨምራል። ሌሎች በርካታ መርሆችም ተቀምጠዋል። ለምሳሌ ውጤታማነት የሚል ነገር አለ። ስለዚህ በርከት ያሉ የአፈጻጸም ወይ ደግሞ የአተገባበር መርሆች አሉ። ግልጽነት፣ ተጠያቂነት፣ ተገማችነት፣ የህዝብ እምነት ማረጋገጥ እንደውም ውጤታማነትን ማረጋገጥ የሚሉ ዝርዝር ነገሮች ተቀምጠዋል። እነሱን መርሆች ተከትሎ መመሪያውን ማስፈጸም ይቻላል፣ ማረጋገጥም ይቻላል። ከዛ ውጭ ግን መርህ ተብሎ በመመሪያው ላይ የሆነ ክፍል የሆነ አንቀጽ ውስጥ የተቀመጠው እሱ መሪ አይደለም። እሱ የአሰራር ሂደት ነው። Step ኦች ናቸው። Step እና መርህ፣ principles and steps የሚባሉት የተለያዩ ነገሮች ናቸው። እነዚህ ናቸው መርሆቹ።
መመሪያው ተፈጻሚ የማይሆንባቸው የወንጀል አይነቶች ወይም ደግሞ የወንጀል አድራጊዎች አሉ ወይንስ ቅድም ስንል እንደነበረው በሀገር አቀፍ ደረጃ ተፈጻሚነት ያለው መመሪያ ስለሆነ ለነዚህ ወንጀሎች ወይም ለነዚህ ወንጀል አድራጊዎች ይህ መመሪያ አይሰራም የምንለው የተቀመጠ ካለ እሱም ደግሞ።
እዚህ ላይ በግልጽ ከወንጀል አይነትና ከወንጀለኞች አይነት አንጻር የመመሪያውን ተፈጻሚነት የሚገድቡ ምሳሌዎች አሉ። ለምሳሌ ወንጀል የፈጸመ ሰው ወጣት አጥፊ ከሆነ በወንጀል ሕግ ከ9 እስከ 15 ዓመት የሞላው ሰው ነው የሚባለው ማለት ነው። ወጣት አጥፊ ከሆነ መመሪያው በመርህ ደረጃ በእነሱ ላይ ተፈጻሚ አይሆንም። የፈጸሙት ወንጀል ምንም ይሁን ምንም በመመሪያው መሰረት አይደለም የነሱ ሁኔታ የሚታየው። ይሄ የሆነበት ምክንያትም ለወጣት አጥፊዎች ተፈጻሚ የሚሆነው ቅጣት ከተጣሰው የሕግ ድንጋጌ ወይ ደግሞ በተጣሰው የሕግ ድንጋጌ የተቀመጠው ቅጣት አይደለም፣ ልዩ ቅጣቶች ናቸው የተቀመጡት። ስለዚህ ለእነሱ ተፈጻሚ ሊሆንም አይችልም። ሌላው ደግሞ ከወንጀል አንጻር እነዚህ የደንብ መተላለፍ ወንጀሎች በተመለከተ ያው መመሪያው ተፈጻሚ አይሆንም ተብሎ ተቀምጧል። እነዚህም ያው ተራ እንደ ትራፊክ ነው፣ ቅጣቶችን ሕጎችን መጣስ ነገሮች ናቸው። ስለዚህ ጥፋተኞቹ ወጣት አጥፊዎች ከሆኑ፣ ወጣቶች ከሆኑ ወይ ደግሞ የወንጀሉ አይነት የደንብ መተላለፍ ወንጀል፣ ተራ ወንጀል፣ በጣም ቀላል ወንጀል ከሆነ መመሪያውን አንጠቀምበትም የተለየ ነገር ከሌለ በስተቀር። ከዛ ውጭ ግን እንደዚህ ዋና ዋና የተባሉ ወንጀሎች፣ ከደንብ መተላለፍ ውጭ ያሉ ወንጀሎች ወይ ደግሞ ወንጀለኞቹ ወጣት አጥፊዎች ወይ ጥፋተኞች ከሚባሉ ሰዎች ውጭ ከሆኑ መመሪያውን እንጠቀምበታለን። የወንጀል ደረጃ የወጣለትም ይሁን ያልወጣለትም ቢሆን መመሪያው ተግባራዊ ይሆናል ማለት ነው። በዚህ አግባብ ነው መመሪያው እነዚህን ሁኔታዎች የሚያስተናግደው።
እሺ። ከዚህ ቀደም ከነበሩት የቅጣት አወሳሰን መመሪያዎች አሁን ያለው መመሪያ መሰረታዊ ለውጥ አድርጓል የምንለው ወይንም ደግሞ አዳዲስ የጨመራቸው ነገሮች አሉ የምንለው ካለ፣ ቅድም ሲገልጹት ከነበረው በተጨማሪ የሚጨምሩልን ነገር ካለ ምን ምን አዳዲስ ነገሮች አሉት? ወይም ደግሞ በዚህ በዚህ በደንብ ይለያል፣ ይሄ አዲስ ነገር ነው ፈጽሞ ያልነበረ ከዚህ ቀደም የምንለው ካለ።
አዎ፣ ብዙ ነገሮች ተጨምሯል። እውነቱን ለመናገር ከቀላሉ ለመነሳት አሁን በፊት በነበረው የ2006ቱን የቅጣት አወሳሰን መመሪያ ከወሰድን የቅጣት እርከኑ 39 ላይ የተገደበ ነበረ። አሁን ወደ 45 ከፍ ብሏል። ይሄም የራሱ ውጤትም ተጽዕኖም አለው፣ ግን አዲስ ነገር ነው። በፊት ከተሸፈኑት ወንጀሎች አንጻርም ሲታይ አሁን ብዙ ወንጀሎች በግልጽ የወንጀል ደረጃና እርከን ወጥቶላቸዋል። ቅድም ሳነሳው እንደነበረው በተለይ በተደጋጋሚ የሚፈጸሙና ክስ የሚያስመሰርቱ ወንጀሎች የሙስናን፣ እነዚህ ህገወጥ ገንዘብ ህጋዊ አስመስሎ የማቅረብ፣ ሌሎችም ከህገወጥ የሰዎች ዝውውር ጋር ብዙ ብዙ ነገሮች አሉና እነሱንም አቅፎ መያዝ አዲስ ነገር ነው። በእርግጥ እነሱም ቢሆኑ በፊትም በነባሩ መመሪያ መሰረት በተቀመጠው አቅጣጫ መሰረት ያው ቅጣትም የወንጀል ደረጃም ቅጣትም ተለይቶላቸው ይሰራባቸው ነበረ። የአሁኑ ግን የወንጀሉ ደረጃ ስንት ነው፣ ምንድን ነው፣ እርከኑ ስንት ነው የሚለው በግልጽ ስላስቀመጠ ከበፊቱ የተለየ ነው የሚሆነው እና ቅድም እንዳነሳሁት በተለይ ፍርድ ስልጣንን ከመቀነስ አንጻር እና የሚወሰኑ ቅጣቶችን ከማቀራረብ አንጻር ብዙ እንትን አለው፣ ብዙ አስተዋጽኦ አለው።
ቅጣት ማቅለያዎችን በተመለከተም ቅድም እንዳነሳሁት ነው። ለምሳሌ በተለያዩ ችሎቶች የሀሳብ የአቋም ልዩነቶችን ሊፈጥሩ ይችሉ የነበሩት በወንጀል ሕጉ አንቀጽ 86 መሰረት የሚቀርቡት አሁን ተዘርዝረው መቀመጣቸውም ጥሩ ነገር ነው፣ አዲስ ነገር ነው። ከቅጣት አገዳደብ አንጻርም ከመገደብ አንጻርም የተለዩ ብዙ አዳዲስ ነገሮች አሉ። ስለዚህ ብዙ ናቸው እና መመሪያውን እንደው ሰነዱን ራሱ ስናይ የበፊቱ 100 ምናምን ገጽ ነው፣ አሁን ከ250 ገጽ በላይ ነው እና ይሄ የበዛው የገጽ ብዛት ብቻም ሳይሆን በርካታ አዳዲስ ነገሮች የተጨመሩ በመሆኑ ነው እና ያው ዘርዝረን አንጨርስም፣ ግን በርካታ አዳዲስ ነገሮች አሉ።
እሺ፣ በኋላ ላይ ስለ ቅጣት ማክበጃ ማቅለያና ስለ ገደብ ምን ምን አዳዲስ ነገሮች አሉት ወደሚለው እንመጣለን። የመመሪያው የወንጀል ደረጃና እርከኖችን ሲያወጣ እንዴት ነው የከፋፈለው? አከፋፈሉ እንዴት ነው የሚመስለው? የእርከን ሲወጣ ከምን ያህል ጊዜ፣ ከምን ያህል ዓመት እስከ ምን ያህል ዓመት በሚል የተቀመጠ ነው? የገንዘብ መቀጮንም እንደዛ እንዴት ነው አከፋፈሉ? ምንን መሰረት ያደርጋል?
በዋናነት ደረጃውም እርከኑም ከወንጀል ክብደት ጋር የሚገናኝ ነው። በነገራችን ላይ ወንጀል ክብደት ነው። ወንጀል ከባድ ከሆነ ያው ደረጃው ከፍ ይላል፣ ቀላል ከሆነ ደረጃው ዝቅ ይላል። የአንድ ወንጀል ክብደት ደግሞ የሚለካው በፍሬ ነገሩ ነው። ፍሬ ነገሩ ነው እና ፍሬ ነገር ስንል እንግዲህ በርካታ ነገር አለው። ለምሳሌ የወንጀሉ አፈጻጸም ሁኔታ ይኖራል። Even የተፈጸመበት ጊዜ፣ የተጠቂው የተጎጂው ማንነት፣ እድሜውን ጨምረው የደረሰ ጉዳት፣ ብዙ ነገሮችን በማየት የወንጀሉ ደረጃ ይለያል። የወንጀሉ ደረጃ ከተለየ በኋላ ቁጥር ይሰጠዋል። አሁን የወንጀል ደረጃ የወጣላቸው ወንጀሎችን በተመለከተ አንድም ሁለትም 10ም 14ም 16ም ድረስ ደረጃ የተሰጣቸው አሉ። ደረጃ የወጣላቸው ማለት ነው። እነዚህ ቁጥሮች ከፍ ያለ ደረጃ ካለው ቁጥሩ ከፍ ያለ ነው የሚሆነው። አንድ ከሆነ በአንጻሩ ዝቅ ያለ ነው። ሁለት ከሆነ፣ ሶስት ካለ ወደ ላይ ሲሄድ ደረጃው ከፍ ያለ የበለጠ ከባድ ወንጀል ነው ማለት ነው። ይሄ ደረጃ ለወጣላቸው ነው። ስለዚህ አፈጻጸሙን በማየት፣ የወንጀሉን ሁኔታ በማየት፣ የወንጀል አድራጊውን ሁኔታ በማየት፣ ብዙ ብዙ ነገሮችን በማየት ወንጀሉ ከባድ ከሆነ ከፍ ያለ ደረጃ ይሰጧል። ይሄ የወንጀል ደረጃ ለእያንዳንዱ ወንጀል የሚለያይ ነው። በነገራችን ላይ ወጥ አይደለም። ለምሳሌ ለግድያ እስከ 10 ደረጃ ተሰጥቶት ከሆነ፣ ምሳሌ ነው የማነሳው፣ ለስርቆት ምናልባት እስከ 3 ደረጃ፣ እስከ 4፣ እስከ 5 ምናምን ሊሰጥ ይችል ይሆናል። አንድ የወንጀል ደረጃ የራሱ እንደ ክብደቱ፣ ምክንያቱም ወንጀሉ አንድ አይነት ወንጀል ቢሆንም፣ አንድ አይነት ስም ቢሰጠውም በብዙ መንገድ በብዙ ምክንያቶች ግን ክብደቱ ሊለያይ ይችላል። በደጋጋሚ ወንጀለኛ የሚፈጸም ስርቆት፣ ሌሊት የሚፈጸም ስርቆት እና ልዩ በሆኑ እቃዎች ላይ የሚፈጸሙ ስርቆቶች፣ እነዚህ አይነት እንትኖች ተመሳሳይ ክብደት የላቸውም። ስርቆት ስርቆት ነው፣ ግን ክብደታቸው ይለያያል እና ፍሬ ነገራቸው ስለሚለያይ ማለት ነው። በዛ መሰረት የሚሰጣቸው ቁጥር የወንጀሉ ደረጃ ይለያያል። ስለዚህ ቁጥሩ አንድም ሊሆን ይችላል፣ ከ10 በላይ እስከ 16ም ሊሄድ ይችል ይሆናል። የወንጀል ደረጃ ያልወጣላቸውን በተመለከተ ግን መመሪያው ቀላል፣ መካከለኛ፣ ከባድ በሚለው ብቻ ነው እንዲህ በደፈና እንትን የሚያደርገው፣ ቁጥር አልተሰጣቸውም። ከባድ የሚባሉት ያው ከፍ ያለ ደረጃ ላይ ክብደታቸውም እንደዛው ከፍ ያለ ነው። ቀላል ከሆነ ደግሞ ቀለል ያለ ነው። እሱም በተለያየ ምክንያት ነው። ለምሳሌ ንብረት ላይ የሚፈጸምን ወንጀል ከወሰድን እስከ 200,000 ብር ድረስ ጉዳት ያደረሰ ከሆነ ቀላል ብሎ የመመደብ ነገር፣ ከ200 እስከ 500 ሺህ ድረስ ጉዳት አድርሶ ከሆነ መካከለኛ ማለት፣ ከ500 ሺህ በላይ ከሆነ ከባድ ብሎ የመመደብ እንደዚህ አይነት ነገሮች አሉ። ስለዚህ ደረጃ የወጣላቸውና ያልወጣላቸውን በተመለከተ የደረጃ አሰያየም አሰጣጥ ይለያያል። እነኛ በቁጥሮች ተሰጥቷቸዋል፣ ያልወጣላቸው ግን እንዲሁ በደፈናው ገላጭ በሆነ መካከለኛም ከባድም ወይ ቀላል ሊሆን እንደሚችል የተቀመጠ ነገር አለ። ስለዚህ በዋናነት የወንጀል ደረጃ የሚለየው በወንጀሉ ክብደት ላይ ተመስርቶ ነው። እርከን በተመለከተ ያው ከሱ ጋር ነው የሚገናኘው ነው። ወንጀሉ ከባድ ከሆነ የቅጣት እርከኑ ከፍ ይላል። ከዛ ጋር ተመጣጣኝ የሆኑ ነገሮች ይቀመጣሉ ማለት ነው። ለምሳሌ የወንጀል ደረጃ 10 ተሰጥቶ ከሆነ ከ10 ጋር የሚመጣጠነው ስንት እንደሆነ በመመሪያው ይቀመጣል። ቅጣቱ በወንጀል ሕጉ የተቀመጠው ወሰን አለ፣ በዛ ውስጥ ይከፋፈላል ማለት ነው። ደረጃ 1 ስንት ነው፣ ከየት እስከ የት፣ ደረጃ 2 ከየት እስከ የት እየተባለ እንደዚህ የሚቀመጥበት ሁኔታ አለ። ስለዚህ እርከን በደረጃው በወንጀሉ ደረጃ ላይ የተመሰረተ ነው የሚሆነው። ይሄ ነው ያለው።
እሺ፣ ከዚህ በፊት እንግዲህ የወንጀል ሕጉ ላይ የተቀመጡ የቅጣት አወሳሰን መመሪያ ከመውጣቱ በፊት ያለውን ስንመለከት፣ ከመውጣቱ በፊት ለምሳሌ የወንጀል ሕጉ ለአንድ የተለየ ወንጀል ከ5 ዓመት እስከ 10 ዓመት ያስቀጣል የሚል ከነበረ አንድ ዳኛ 5 ዓመት መነሻውን ሊወስድ ይችላል፣ ሌላኛው 10 ዓመት ሊወስድ ይችላል። በጣም ረጃጅም ልዩነቶች ወይም በመሀል ያለው gap በጣም የሰፋ ይሆንና ተገማችነቱን ራሱ ያጠፈዋል። ለምሳሌ አንድ ጠበቃ ደንበኛውን ወክሎ አንድ ችሎት ላይ ሲሄድ ያለውን የቅጣት አወሳሰን መመሪያ ስለሌለው ሊወድቅ የሚችለው ከዚህ እስከዚህ ነው ከማለት ይልቅ ይህን ያህል ነው የሚወሰነው ብሎ እርግጠኛ መሆን ላይ ይታወቃል። ውስንነት የነበረበት ነው። ለዛም ነው መመሪያው ያስፈልገው። መመሪያው ከወጣ በኋላ ደግሞ አሁንም እርከኖቹ ላይ ደግሞ ባለው የፍቅድ ስልጣን ምክንያት የዳኞች መነሻውንም የእርከኑን መነሻንም የእርከኑን መጨረሻንም ሊያደርጉት ስለሚችሉ በተመሳሳይ ልዩነቱን ያጠበው ይሆናል እንጂ አሁንም ተመሳሳይ የሆነ ወይም ደግሞ ይህን ያህል ነው ሊቀጣ የሚችለው ብሎ predict ማድረግ የሚቻልበት ሊሆን የማይችልበት ነበር። አሁን ምናልባት አሁን ካለው አንጻር እየተነተኑት ስለሆነ የዳኞችን የፍቅድ ስልጣን ሊወስድ የሚችል ወይም ደግሞ ለሁሉም ተመሳሳይ ወንጀሎች ተመሳሳይ አይነት ቅጣት እንዲወሰን ሊያደርግ የሚችል ነው ወይስ?
በትክክል በፊት የነበረው ከ5 እስከ 20 ዓመት የሚልም ነበረ። ምንም ጥያቄ የለውም። ከ5 እስከ 20፣ ለምሳሌ ዘር ማጥፋት ወይ genocide የምንለው እስከ 5 እስከ 20 ተብሎ ሲቀመጥ እንግዲህ አምስትም መወሰን ይቻላል፣ 20ም መወሰን ይቻላል እና ልዩነቱ በጣም በጣም ሰማይና ምድር ያክል ነው። እንደዛ አይነት ነገር አሁን አይኖርም። አንድ 5 እስከ 20 ሳይሆን 5 እስከ 10 ተብሎም ራሱ ቢቀመጥ አሁን እንደዛ ሊኖር አይችልም። 5 ዓመት ፍቅድ ስልጣን አሁን በዚህኛው መመሪያ የለም። ለምሳሌ መመሪያውን ስናይ መጀመሪያ ከእርከን 1 እስከ 15 ላሉት ፍቅድ ስልጣን ተብሎ የተቀመጠው የ6 ወር ልዩነት ነው። 6 ወር። ስለዚህ ልዩነት ቢኖር እንኳን የ6 ወር ያክል ነው ልዩነት ሊኖር የሚችለው ነው። ከዛ በኋላ ደግሞ ከእርከን 16 ጀምሮ እስከ 35 አካባቢ ይመስለኛል የ15% ነው ልዩነቱ ከመነሻው እስከ መድረሻው ድረስ ተብሎ የተቀመጡ። ስለዚህ ፍቅድ ስልጣኑ እንደ ድሮ ሰፊ አይደለም፣ ጠባብ ነው። ወደ ላይም ራሱ ስንሄድ 3 ዓመት 4 ዓመት መጨረሻው የሚኖረው እሱም እርከን 40 ቤት ከገባን ነው። 40 ቤት ከገባን ነው። ስለዚህ የድሮን ከማጥበብ አንጻር ምንም ጥያቄ የለውም። ይሄ እንደውም ከ2006ቱም ዝም ብሎ መመሪያ ከመውጣት በፊት የነበረውን ሳይሆን ከ2006ቱ መመሪያ አንጻር ራሱ ሲታይ የአዲሱ መመሪያ ፍቅድ ስልጣንን ይቀንሳል እና ፍቅድ ስልጣን መቀነስ ደግሞ የዳኞችን ስልጣን ያለአግባብ መውሰድ ሳይሆን የሚያስከትለው የቅጣቶች መቀራረብ፣ ተመሳሳይ ቅጣት አይኖርም፣ በነገር ማለት ላይኖር ይችላል። ምክንያቱም ግላዊ ሁኔታዎች ከግምት ይገባሉ። መጨረሻ ላይ ቅጣት የሚያከብዱም የሚያቀሉም ይኖራሉ። ብዙ ብዙ ነገሮች ስለሚኖሩ መጨረሻ ላይ ለተመሳሳይ ወንጀል የሚሰጠው፣ የሚጣለው ወይም የሚወሰነው ቅጣት ልዩነት ሊኖረው ይችላል። ልዩነቱ ግን በጣም የጎላ አይሆንም አሁን ባለው አሰራር ማለት ነው። መመሪያዎች መውጣት ከጀመሩ በኋላ ያ ልዩነት ግን በተለይ የቅጣት እርከንና የወንጀል ደረጃና የቅጣት እርከን ለወጣላቸው ልዩነቱ ሰፊ አይደለም፣ ተቀራራቢ ነው የሚሆነው። የወንጀል ሕጉም አንቀጽ 88(4ን ስናይ ፍርድ ቤት፣ የፌዴራል ጠቅላይ ፍርድ ቤት መመሪያ ያወጣል ብሎ ሲያስቀምጥ የቅጣትን ትክክለኛነትና ወጥነት ለማረጋገጥ ነው የሚለው። ስለዚህ ማቀራረብ ነው ዋናው እንጂ ልክ በሂሳባዊ ስሌት ተመሳሳይ ማድረግም አይደለም። ምክንያቱም ወንጀሉም ወንጀለኞቹም የሚለያዩ የተለያዩ ግላዊ ባህሪ ስላላቸው ማለት ነው። ስለዚህ አሁን ፍርድ ስልጣኑ ቀንሷል። ይሄ መቀነስ ደግሞ የቅጣት መቀራረብን፣ ተመሳሳይነት ማለት መመሳሰል፣ exact መመሳሰል ሳይሆን መቀራረብን ግን ያመጣል።
ምን አለ አዲሱ የቅጣት አወሳሰን መመሪያ ላይ እንደ ማክበጃና ማቅለያ ምክንያቶችን አያያዝ በሚመለከት ምን አዳዲስ ነገሮች አሉት?
ምናልባት እዛ ጋር ከመሄድ በፊት ቅድም በተነሳው ነጥብ ላይ በነገራችን ላይ አንድ የቅጣት እርከን ከታወቀ ከዚህ እስከዚህ ብሎ ነው የሚያስቀምጠው እና የተለየ ነገር ከሌለ መነሻውን ነው መውሰድ ያለባቸው መመሪያው። መነሻውን ለምሳሌ ከ5 ዓመት እስከ 6 ተብሎ ከተቀመጠ የተለየ ነገር ከሌለ 5 ዓመትን እንደ መነሻ አድርጎ ነው ከዛ በኋላ ቅጣት እንትን ማድረግ ያለ መወሰን ያለባቸው። ግን ቅድም እንደተባለው የግለሰቡ ግላዊ ሁኔታ ወይ የወንጀሉ ሁኔታ ታይቶ 5 ተትቶ 5 ዓመት እስከ 6 ወር፣ even 6 ዓመትም ሊወሰድ ይችላል። በመርህ ደረጃ ግን 5 እስከ 6 ከተባለ መነሻውን ወስዶ ነው የሚሰሩበት። መመሪያውም ያንን ነው የሚፈልገው። ወደ ተጠየቀው ጥያቄ ማክበጃና ማቅለያው ሲሄድ የተለየ ነገር ያን ያክል የለም። ቅጣት ማክበጃዎቹና ማቅለያዎቹ በወንጀል ሕጉ የተቀመጡት ናቸው። እንዴት እንደሚሰራባቸው በወንጀል ሕጉ የተቀመጠ ነገር ነው። ስለዚህ ለየት ያለ ነገር አለ ካልን በወንጀል ሕጉ አንቀጽ 86 መሰረት እንዲሁ በደፈናው በፊት የተቀመጠው ምንድን ነው? ጠቅላላ የቅጣት ማቅለያዎች ሊቀርቡ እንደሚችሉ፣ ማክበጃዎች ሊቀርቡ እንደሚችሉ የተቀመጠው ነገር አለ። ጠቅላላ ልዩ ሳይሆን ጠቅላላ የቅጣት ማቅለያ ማክበጃዎች ሊቀርቡ ይችላሉ። እነሱ ማቅለያዎች ማክበጃዎች ምንድን ናቸው የሚለው እንደ ሁኔታው እንደ ነገሩ ወይ ደግሞ on case by case basis እንደምንለው ማለት ነው እና ሲቀርቡ የሚታዩና ተቀባይነት የሚያገኙ ወይ ደግሞ ውድቅ የሚደረጉ ነበሩ። አሁን መመሪያው ግን በብዛት በተለምዶ በተግባር የሚቀርቡትን ለምሳሌ ቤተሰብ አስተዳዳሪ መሆን፣ የጤና ጉዳይ መሆን፣ ለተለያዩ የልማት ስራዎች አስተዋጽኦ ማድረግ፣ የእድሜ ጉዳይ እንደዚህ እንደዚህ ያን ነገሮችን መዘርዘሩ አዲስ ነገር ነው። አዲስ ነገር ነው። የሆነ የህግ ማዕቀፍ ወይ ደግሞ ስርዓት ተበጅቶለታል። ስለዚህ የማያነሱ ሰዎችም ተጠራጥሮ ይሄ ማቅለያ ላይሆን ይችላል ብሎ የማያነሱ ሰዎች አሁን ግን እንደ ማቅለያ ማቅረብ እንደሚችሉ፣ ማንሳት እንደሚችሉ መረጃ ይሰጣቸዋል። አይ ይሄን አንቀበልም ብሎ ውድቅ የሚያደርጉ ችሎቶችም ካሉ አሁን በመመሪያው ግን እንደ ቅጣት ማቅለያ፣ እንደ ጠቅላላ የቅጣት ማቅለያ ወይ ደግሞ ማክበጃ ሊቀርብ እንደሚችል ስለተቀመጠ ያንን ከግምት ውስጥ ያስገባሉ ማለት ነው። ይህን እንደ አዲስ ነገር መውሰድ እንችላለን። ከዛ ውጭ ግን ቅጣት ማቅለያን በተመለከተ ሌሎቹም በህግ በዝርዝር የተቀመጡ ነገሮችን በተመለከተ ምንም ያን ያክል የተለየ ነገር የለም። አተገባበርን በተመለከተ የትኛው ነው መጀመሪያ የምንጠቀመው የትኛው ነው የሚለው ምናልባት አብሮ ሊነሳ ከቻለ ምንድን ነው እንግዲህ ቅጣት ሲወሰን እርከኑ ከታወቀ በኋላ፣ አንድ ቅጣት ወንጀሉ ደረጃ ከታወቀ ከዛ የቅጣት እርከኑ አብሮ ይታወቃል። አውቶማቲክ ነው፣ ምንም እንትን የለውም። እሱ ከተለየ በኋላ ቅጣት የሚወሰነው ማክበጃዎችና ማቅለያዎችን በመጠቀም ነው። እርከኑ range ኡን ነው የሚነግረው። ከዚህ እስከዚህ ድረስ አንድ ሰው ለፈጸመ ወንጀል ሊቀጣ ይችላል የሚል ነገር ነው የሚነግረን። እርከኑ ካወቅን በኋላ ግን ተከሳሽ ብዙ ቅጣት ማቅለያዎች ሊኖረው ይችላል። ከሳሽም አቃቢ ሕግም ቅጣት ማክበጃዎች ሊኖረው ይችላል። ስለዚህ ሁለቱም ይቀርባሉ። ዳኛ ሁለቱም ከግምት ያስገባና መጨረሻ ላይ ምን ያክል እስራት መውሰን እንዳለበት ይወስናል። ነገር ግን ከአካሄድ አንጻር ሲታይ የድሮ አስተሳሰብ የሆነ አሁን ብዙም ተግባራዊ ፋይዳ የሌለው ወይም practical significance የሌለው የተቀመጠ ነገር አለ። ቅጣት ሲወሰን መጀመሪያ ላይ ቅጣት ማክበጃ እንጠቀማለን፣ በኋላ ደግሞ ቅጣት ማቅለያ እንጠቀማለን። መጀመሪያ ቅጣት አይቀልም፣ ቅጣት ይከብዳል። ከከበደ በኋላ ይቀላል ያለ አሁን ድሮ ነበረ። መመሪያ ከመውጣቱ በፊት እንደዚህ አይነት አሰራር ተገቢ ነበረ። ምክንያቱም ቅጣት መጀመሪያ ላይ የሚቀል ከሆነ ከቀለለ በኋላ ወደ ማክበድ ሲኬድ አላስፈላጊ የሆነ ዝቅተኛ ቅጣት ሊጣል ይችላል። ስለዚህ ከወንጀል ሕግ ዓላማ አንጻር ብዙ ችግሮች ሊኖረው ይችል ነበረ። መመሪያ ከወጣ በኋላ ግን ሂሳባዊ ስሌት ነው። አምስት መጀመሪያ ላይ ጨምረን በኋላ ላይ ሶስት ብንቀንስ ወይ ደግሞ መጀመሪያ ላይ ሶስት ቀንሰን በኋላ አምስት ብንደምር ምን የተለየ ነገር የለም። ለምሳሌ እርከን 25 ላይ አረፈ እንበል፣ አምስት ማቅለያ ካለው ሶስት ማክበጃ ካለው መጀመሪያ ላይ ማክበጃ እንጠቀም ብንል ወደ 28 ነው የምንወስደው። ከ28 እንደገና አምስት ስንቀንስ 23 ነው የሚሆነው። ከ25 መጀመሪያ ማክበጃውን ታዩና 25 ላይ አምስቱን ማቅለያ ብንጠቀም ወደ 20 ነው የምናመጣው። በኋላ ላይ ማክበጃውን ሶስቱ ስጨምር ዞሮ ዞሮ 23 ላይ ነው። ስለዚህ ይሄ ድሮ የነበረ መመሪያ ከመውጣቱ በፊት የነበረ አሰራር መጀመሪያ ላይ ቅጣት አክብዱ፣ ከዛ በኋላ ላይ ወደ ማቅለል ሂዱ የሚል መመሪያው ላይ ተቀምጧል። በእርግጥ በወንጀል ሕጉ ላይ የተቀመጠ ስለሆነ ነው ወደ አንቀጽ 189 አካባቢ ግን ምንም ተግባራዊ የሆነ ፋይዳ የለውም። የትኛውን መጀመሪያ ላይ ብንጠቀም ቁጥር የመደመር የመቀነስ ነው። መጨረሻ ላይ የምንደርስበት የቅጣት እርከን ተመሳሳይ ነው። ያ order እዛ ላይ ተቀምጧል። መቅረት የሚችል ነገር ነበር። ዞሮ ዞሮ ይሄ ነው ያለው።
የቅጣት ገደብን የገንዘብ መቀጮንና ከዚህ ከግዴታ ስራ ጋር ተያይዞስ የመጣው ነገር ምን አለ? አሁን እንደሚታወቀው ከዚህ ቀደም ገደብን በሚመለከት የዳኞች discretion ወይም ደግሞ የዳኞች ፍቅድ ስልጣን እንደሆነ ይወሰዳል። ከዛ በኋላ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጣቸው እነዚህ እነዚህ ነገሮች ካሉ መገደብ አለበት የለበትም በሚለው ደግሞ እንደ መነሻ ሆኖ ሲቀመጥ የነበረ ነው። ምናልባት ይሄ ቅጣት አወሳሰን መመሪያ ገደብን አስመልክቶ ይሄ ሲሆን መገደብ አለበት፣ እንዲህ ከሆነ ደግሞ አይገደብም በሚል ያስቀመጠው ነገር ካለና ከገንዘብ መቀጮና ከግዴታ ስራ ጋርም ተያይዞ አዳዲስ ለውጦች ካሉ ምንድን ናቸው እነሱ?
ከቅጣት መገደብ አንጻር እንግዲህ አንድ ሰው ጥፋተኛ ተባለ ማለት የግድ ቅጣት ራሱ ይወሰንበታል ማለት አይደለም። በነገራችን ላይ ጥፋተኛ ተብሎ ቅጣት ሳይወሰን ራሱ የሚታለፍበት አግባብ አለ። የወንጀል ሕግ 191 ላይ የተቀመጠው ነገር አለ። አንዳንዱ ደግሞ ጥፋተኛም ተብሎ ቅጣት ተወስኖበት ቅጣቱ ሳይፈጸም ሊገደብ ይችል ይሆናል። ይሄም አሰራር ነው። በወንጀል ሕጉ አንቀጽ 192 ላይ የተቀመጠ፣ 190 እና 192 አንድ ላይ ሲነበቡ የተቀመጠ ነገር ነው። ይሄ የራሱ ምክንያት አለው። ያው ቅጣት ቢገደብ፣ አፈጻጸሙ ቢገደብና ጥፋተኛ የተባለው ሰው፣ ቅጣት የተወሰነበት ሰው ማስጠንቀቂያ ቢሰጠው ጸባዩ ሊታረም ይችላል ተብሎ ከታሰበ እሱ ላይ ቅጣት ማስፈጸሙ ያን ያክል ፋይዳ የለውም። ስለዚህ የራሱ ምክንያት አለው። ከዚህ አንጻር ቅጣት ብዙ ጊዜ አፈጻጸሙ ይገደባል። አፈጻጸሙ የሚገደብበት በምን አይነት መስፈርት ነው፣ ምን አይነት ቅድመ ሁኔታዎች ሲሟሉ ነው የሚሉት ነገሮችን በወንጀል ሕጉ ላይ በዝርዝር የተቀመጡ ነገሮች አሉ። በቂ ዝርዝር ነው ወይ እሱ ሌላ ጉዳይ ሆኖ የተቀመጡ ነገሮች አሉ። 192፣ 194፣ 197 አንድ ላይ ሲነበቡ መቼ ይገደባል፣ መቼ አይገደብም የሚል ነገር የተቀመጠ ነገር አለ። እዛ አካባቢ ልዩነቶች ነበሩ። እውነቱን ለመናገር ያለ አግባብም የሚገደቡ ነበሩ፣ ያለ አግባብ ሳይገደቡ የሚታለፉም ነበሩ። ይህ በተጨባጭ ያለ ነገር ነው። እሱን ለማስቀረት ሶስት ወንጀሎችን በተመለከተ ሂሳባዊ ስሌት የሚመስል ነገር አዲሱ መመሪያ አስቀምጧል። ደረቅ ቼክ የመስጠት ወንጀል ተፈጽሞ ከሆነ፣ ያለ ደረሰኝ ግብይት የሚል አለ። እንደገና ደግሞ በቸልተኝነት ሰው መግደል የሚል ነገር አለ እና እዛ አካባቢ ቅጣት ብዙ ጊዜ ሊገደብ እንደሚችል ታሳቢ በማድረግ ይመስለኛል። እነዚህ አይነት ወንጀሎች ከተፈጸሙና ተከሳሾቹ ወንጀለኞች ከተባሉ፣ ቅጣት ከተወሰነባቸውና ቅጣቱም የሚወሰን ከሆነ፣ በ194 የማይወሰን አለ። ከ5 ዓመት በላይ ከሆነ ለምሳሌ ስለማይገደብ ማለት ነው አፈጻጸሙ፣ ሊገደብ የሚችል ከሆነ እነዚህ እነዚህ ነገሮችን ከግምት አስገቡና ይላል። ካሳ መክፈል፣ ብዙ ብዙ ነገሮችን ማድረግ ብሎ ማርክ ይሰጣል። 60 እና ከዛ በላይ ውጤት ከተገኘ ያው ሊገደብ እንደሚችል ተብሎ ተቀምጧል። ከ60 በታች ከሆነ ደግሞ አይገደብም የሚል እንደዚህ እንትን ሳይሆን እንደማይገደብ የሚያስተላልፈው መልእክት አለ። ስለዚህ ከዛ አንጻር እሱን እንደ አዲስ ነገር መውሰድ እንችላለን። ግን እሱም ቢሆን መቀመጥ ነበረበት ወይ? በእኔ እይታ መቀመጥ ያልነበረበት ነው እውነቱን ለመናገር። ምክንያቱም የወንጀል ሕጉ አንቀጽ 190 እና 192 የቅጣት አፈጻጸም ሊገደብ ይችላል ብሎ ሲያስቀምጥ የራሱ ዓላማ አለው። የራሱ ዓላማ አለው። በዋናነት rehabilitation ላይ ትኩረት በማድረግ ነው እንጂ ይሄ ውጤቱ 50 መጣ፣ 40 መጣ፣ 60 መጣ የሚለውን ነገር አይደለም። ውጤቱ ለምሳሌ ካሳ መክፈል ያለ መክፈል ወደ 35% አካባቢ ውጤት ተሰጥቶታል። ይሄ ብዙውን ጊዜ ለምሳሌ ላይሆን ይችል ይሆናል። በተግባር ካሳ ለምሳሌ በቸልተኝነት ግድያ ተፈጽሞ ከሆነ ካሳ የሚቀበል ሰው የሟች ዘመድ በብዙ ሚሊዮን ካሳ ሊጠይቅ ይችላል። ጉዳት ያደረሰው ግን ምንም የሌለው የተቀጣሪ ሹፌር ሊሆን ይችል ይሆናል። ይህን ያክል ሚሊዮን የማትከፍል ከሆነ አንስማማም ይላል። ይህ ሰው ለመካስ ፍላጎት አለው፣ ግን የተጠየቀው ከአቅሙ በላይ ነው። ስለዚህ ከአቅሙ በላይ የተጠየቀውን ነገር መክፈል ስላልቻለ ብቻ 35ቱን አያገኝም ማለት ነው። ለመታረምም ዝግጁ ነው፣ ሕጉም የሚደግፈው ነው። ግን እዛ ጋር የተቀመጠው ቁጥራዊ ውጤት ወይ ደግሞ ማርክ ቅጣቱ እንዳይገደብለት መሰናክል ሊሆንበት ይችላል። ስለዚህ እንደ አዲስ ነገር እንደ innovative idea ልንወስደው እንችል ይሆናል። ግን በትክክል ያስፈልጋል ወይ የሚለው ነገር ከ192፣ 190 እና 192 ዓላማ አንጻርስ ያስኬዳል ወይ የሚለውን ነገር ስናይ ብዙ አሳማኝ አይደለም። ግን አዲስ ነገር ነው ይሄኛው ማለት ነው። የሚጠቅመው ነገር ግን አለ። እንደዚህ አይነት ሶስቱ ወንጀሎች በተመለከተ ብዙውን ጊዜ ቅጣት መገደብ እንዳለበት የሚያሳይ ነገር አለ። ይሄ ልዩነቶቹን አንዳንዱ እየገደበ ሌላው ደግሞ አንዱ ችሎት ይገድባል፣ ሌላው ደግሞ ያለመገደቡንም ለማስቀረት የተደረገ ጥረት ነው። ጥረቱ የሚደነቅ ነው።
ግን ብዙ ማሳማኝ አይደለም። ሌላ አይነት መስፈርት ማስቀመጥ ይቻል ነበረ። ይህ ቁጥር እንትን ማድረግ ሳይሆን ሌላ አይነት መስፈርት ማስቀመጥ፣ ጥረት ካደረገ 10% ነው፣ እንደዚህ አይነት ነገር ነው ውጤት የሚሰጠው። ካሳ የሚከፍል ከሆነ ነው። እንደዚህ ነገሮች ትክክል አይደሉም። ከግምት መግባት ያለባቸውን ሁኔታዎች ግን ማስቀመጥ ጥሩ ይሆን ነበረ። ሰው ቅጣት ይገደባል፣ ህጉ ስለፈቀደ ነው። ሶስቱን ወንጀሎች ለይቶ ግን እንደዛ ማስቀመጡ ብዙም አንደኛ ለምን ለሶስቱ ወንጀሎች ብቻ ሆነ ነው። ሁለተኛ ነገር ደግሞ ለሶስቱ ወንጀሎችስ ቢሆን እዛ የተቀመጠው ቁጥር እንትን ነው ወይ? ለምሳሌ ከጥፋተኛው አቅም በላይ በሆነ ምክንያት እነኛ መስፈርቶች ካልተሟሉስ፣ ቅድም እንዳልኩት ፍላጎት አለኝ ግን አቅም የለኝም፣ በአቅሜ ልክ ለካስ ያለን ሰው እነኛ ሰዎች የማይቻለውን ነገር ስለጠየቁ ብቻ ውጤቱን ላንሰጠው ነው። እዛ ጋር ውስንነቶች አሉ።
እነዚህ ሶስቱን ወንጀሎች በሚመለከት ዳኞች ስሌቱን ካሰሉት በኋላ የማይመጣ ከሆነ መገደብ አይችሉም በሚል የተቀመጠ አስገዳጅ አይነት ይዘት ያለው ነው ሲታይ ወይንስ?
እነዛ ሳይሆን እንደው የሚመራ ነገር ነው። አይገድቡም ሳይሆን እዛ ላይ የተቀመጠው ነገር ያው አብዛኛውን ጊዜ ምንድነው በእንግሊዝኛ በ default የምንለው ነገር አለ አይደል? በቃ እዛ ከተቀመጠ 40 ነው ያመጣው፣ 50 ነው ያመጣው፣ ስለዚህ አይገደብም ወደሚለው ነገር ይወስዳል።
አዎ፣ እሱ ነው የእኔም ጥያቄ። አሁን እንደዛ የምናስቀምጠው አለበለዛ ማስቀመጡ አስገዳጅ የማይሆን ከሆነ ዳኞች ከዛ ሊወጡም ይችላሉ ብለን ከሆነ የምንተረጉመው ታዲያ ምን point አለው እዛ ጋር ያንን ማስቀመጥ የሚለውም እርስ በርሱ የሚጋጭ ነገር ስለሚሆን ነው። ሌላ ደግሞ ምናልባት አስተውለውት ከሆነ በተግባር ብዙ ጊዜ ፍርድ ቤቶች ላይም ስንሄድ የገደብ ጥያቄ ሲነሳ ከዚህ ቀደም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠው ውሳኔ እንኳን በጣም በብዙ መልኩ ለአንዳንድ ዳኞች ሌላ ትርጉም ይሰጣል፣ ለሌሎቹ ደግሞ እንደዛ ነበር። እንደዚህ በቁጥርና በስሌት የምናስቀምጠው ደግሞ ከሆነ ፍርድ ቤቶች ወይም የወንጀል ችሎቶች ቅጣትን በሚወስኑበት ጊዜ as if ይሄኛው እንደ መገደቢያና ለመገደብ ደግሞ እንደ ክልከላ የተቀመጠ አድርገው ወደ ስሌቱ የሚሄዱ ከሆነ ቅድም እንደተባለው በተግባር ለምሳሌ በቸልተኝነት ጉዳት የደረሰ ወይም ደግሞ የሰው መግደል ወንጀልን ልናይ እንችላለን። ከቼክ ጋም ከዚህ ያለደረሰኝ ግብይት ጋር በተያያዘ የተቀመጡት መስፈርቶች የማይሟሉበት ግን ከተከሳሹ ወይም ጥፋተኛ ከሆነው ሰውዬ አቅም በላይ የሆኑ ነገሮች ካሉ እሱን consider ለማድረግም ዳኞች እንዳይችሉ ሊያደርግ ነው ማለት ነው። እንደዛ የሚተረጎም ከሆነ ማለት ነው። ስለዚህ ምናልባት እንደዛ የማይሆን ከሆነ ደግሞ ዞሮ ዞሮ የቅጣት አወሳሰን መመሪያው ላይ ማስቀመጡ ራሱ ብዙ ጥቅም ያለው አይመስልም አይደል?
እሱ ላይ እውነቱን ለመናገር ብዙም የተሳካላቸው አይመስለኝም። ቅድም እንዳልኩት ባይሆን ምን ምን ከግምት ውስጥ መግባት እንዳለባቸው መስፈርቶቹ ቢዘረዘሩ ይሻላል። ይሄ ቁጥራዊ ነገር ማስቀመጥ ሲጀመር ቁጥር ራሱ 10፣ 5 ምንም አይነት ሳይንሳዊ ወይ scientific የሆነ ምክንያት የለውም ወይ ደግሞ መሰረት የለውም። እውነቱን ለመናገር ለአንዱ 35 ካሳ ለመክፈል ህጉ እኮ ሰውየው ላይ ነው። በነገራችን ላይ ቅጣት ይወሰን ሲል ካሳ መክፈል ያለመክፈል ሳይሆን ካሳ መክፈሉ፣ ያደረሰውን ጉዳት መካስ የሚሉ ነገሮች 197 አካባቢ የተቀመጡ ነገሮች አሉ። ዋናው ግን የአፈጻጸም ገደብ ያስፈለገበት ጥፋተኛ የተባለው ሰውና ቅጣት የተወሰነበት ሰው ቅጣቱ ሳይፈጸም ማስጠንቀቂያ ቢሰጠው ሊማር ይችላል፣ ሊታረም ይችላል ወይ የሚለው ነገር ነው የሚታየው። ስለዚህ እሱን መሰረት ያደረገ አይደለም ይሄኛው ቁጥር፣ እሱን መሰረት ያደረገ አይደለም። ስለዚህ ብዙም የተሳካ ሙከራው ጥሩ ነው፣ የሚደነቅ ነው፣ ግን ከስኬት አንጻር ብዙም የተሳካላቸው አይመስለኝም።
ከነዚህ ከሶስቱ ወንጀሎች ውጪ ስለሌላ አይነት ወንጀሎች ገደብን አስመልክቶ ሲሰላ እንዲህ ነው መሆን ያለበት ወጥ እንዲሆን የሚል በነበረው ነው ወይስ አዲስ ነገር?
እንደነበረው ነው። ያው 192፣ 94 እና 97ን በመጠቀም የሚሄድበት ነው የሚሆነው። ለዛ ነው እነኚህ ሶስቱ ነገሮች ስለምን ተለይቶ ወጡ? እዛ አካባቢ ላይ ነው በስፋት የቅጣት መገደብ ሁኔታ ላይ በዳኞች ወይም ችሎቶች መካከል ስፋት ልዩነት የነበረው ወይስ የሚለው ነገር ምንም ግልጽ አይደለም። ምናልባት እንግዲህ ቀድሞ መመሪያው ከመዘጋጀቱ በፊት የተሰራ ጥናት ካለ ጥናቱ ይህንን የሚደግፍ ሊሆን ይችል ይሆናል። ስለ ጥናቱ መረጃው የለኝም። ያም ሆኖ ይህ ግን ገደብን በተመለከተ ወጥ በሆነ መንገድ የሚሰራበት ወይ ደግሞ ከግምት ውስጥ መግባት ያለባቸው መስፈርቶችን ማስቀመጥ የተሻለ አካሄድ ነው የሚሆነው። ቁጥራዊ ነገር ማስቀመጥ ህግ ነው። ህግ ላይ ብዙውን ጊዜ አንድ ሁለት ብሎ ማስቀመጥ ከባድ ነው እና እንደዛ አይነት አካሄድ እንዳልኩት ሙከራው የሚደነቅ ነው፣ ብዙም ግን አሳማኝ አይደለም። ከ192 ዓላማ አንጻርም የሚያሳምን ነገር ነው ብዬ አልወስደውም።
የገንዘብ መቀጮና የግዴታ ስራ ላይስ አዲስ ነገር አለው መመሪያው?
ገንዘብ መቀጮን የመጨመር ሁኔታ አለ። በነገራችን ላይ ገንዘብ መቀጮ ላይ ነው አንዱ እንደውም መሰረታዊ ለውጥ መቀጮ ሳይሆን የገንዘብ የመግዛት አቅም ጋር በተገናኘ ነው። አንዱ እንደውም መመሪያው ራሱ እንዲወጣ ምክንያት ሆኗል የተባለው። 2006 መመሪያው ሲወጣ ይመስለኛል 1 ዶላር ከ20 ብር በታች ነው፣ 18 ብር አካባቢ ነው እና ዛሬ ከ100 ብር በላይ ሆኖም ተመሳሳይ ነገር ነው የምንጠቀመው። የገንዘብ መጠኑ ደግሞ የቅጣቱንም መጠን ነው የሚወስነው። ይሄን ያክል ጉዳት ያደረሰ እየተባለ ነበር። ለምሳሌ ቼክ ብንወስድ 50,000 ብር ደረቅ የሚያወጣ ወይ ደግሞ የተጻፈበት ደረቅ ቼክ ሲሰጥ የሚያስከትለው ቅጣት 2006 እና 7 ላይ ዛሬም እስከ ሐምሌ 10 አካባቢ የሚያስከትለው ተመሳሳይ ነበረ። ይሄ ተገቢ አልነበረም። ቅጣቱንም መቀጮንም ብንወስድ እንደዛው ነው። ትላንት 1,000 ብር 2,000 ብር ሲቀጣ የነበረው ሰው ዛሬም 2,000 3,000 ብንቀጣው የቅጣት ዓላማው ከግብ አይደርስም። ስለዚህ እዛ አካባቢም በመመሪያው ላይ የተቀመጠው ነገር አለ። በ50% ከፍ አድርገናል የሚሉት ነገር አለ። ከፍ የተደረጉ ነገሮች አሉ። የስራ ግዴታም ሲታይ የግዴታ ስራ ነው አይደል? የግዴታ ስራም በወንጀል ሕጉ ላይ የተቀመጠ ነገር አለ። በስፋት ይሰራበታል አይሰራበትም ሌላ ጉዳይ ሆኖ ከአንድ ቀን እስከ 6 ወር ሊደርስ የሚችል የግዴታ ስራ ሊወሰን እንደሚችል፣ በተለይ ደግሞ በእስራት ቦታ ወይ ደግሞ በመቀጮ ቦታ ይሄ ሊወሰን እንደሚችል በወንጀል ሕጉ ላይ የተቀመጠው ነገር አለ። እሱን ማስተናገድ በሚችል መንገድ በመመሪያው ላይ የተቀመጡ ነገሮች አሉ። ይሄ ጥሩ ነገር ነው ተብሎ ነው የሚወሰደው።
ይሄ የቅጣት አወሳሰን መመሪያ የጥፋተኞችን ወይም ወንጀለኛ የተባሉ ሰዎችን ከመቅጣት አልፎ ወንጀል የፈጸሙ ሰዎች ጉዳት ያደረሱባቸው ሰዎች ከመካስ ረገድ እንደው ለቪክቲሞች ወይም ለተጎጂዎች የካሳ ስርዓት ያስቀመጠበት ወይም ደግሞ ቅድም ከሚሉት ከዚህ ከቅጣት ከገደቡ ጋር ተያይዞን ብቻም ሳይሆን መቅጣት ብቻ ሳይሆን ደግሞ የተጎዱ ሰዎች እንዲካሱ ሊያደርግ የሚችል ያስቀመጠው ስርዓት አለ።
እውነቱን ለመናገር ሳነብ እሱን እንግዲህ አመልጦኝ ካልሆነ በዝርዝር የተቀመጠ ነገር በሱ ጉዳይ ላይ አላገኘሁትም። በእርግጥ ዓላማውም እሱ አይደለም። ዓላማውም ተጎጂዎች ካሳ የሚያገኙበትን ስርዓት መዘርጋት ሳይሆን የቅጣት መቀራረብን ለማምጣት ስለሆነ ያን አለማስቀመጡም እንደ ውስንነት የሚወሰድ አይሆንም። ግን አላየሁትም። በተዘዋዋሪ መንገድ ግን ቅድም እንዳነሳ ነው ቅጣት ለመገደብ ካሳ መክፈል ወይ ደግሞ የደረሰውን ጉዳት መካስ ወይ ደግሞ የደረሰውን ጉዳት የደረሰበትን ነገር ወደ ነበረበት መመለስ የሚሉ ነገሮች በተዘዋዋሪ መንገድ ካሳ እንዲከፈል የሚያነሳሱ ስለሆኑ ምናልባት በቀጥታ ባይሆን በተዘዋዋሪ መንገድ የካሳን ወይ ደግሞ የተጎጂን ጥቅም ከግምት ውስጥ ያስገባ ነው ማለት ይቻል ይሆናል። በቀጥታ ግን ይሄ ከሆነ እንደዚህ ይሆናል፣ እንደዚህ ይካሳል የሚል ዝርዝር ነገር በመመሪያው ላይ አላየሁም። እንግዲህ ካመለጠኝ እኔ እንጃ ለማንበብ ሞክሬያለሁ ነው።
ከቅጣት አወሳሰኑ በተጨማሪ ደግሞ ምናልባት ለተመልካቾቻችንም ግልጽ እንዲሆን የወንጀል ሕጉ ላይም ለዚህ ከቅጣት ማቅለያ ጋር ተያይዞ መጸጸትና ያደረሱትን ጉዳት መካስም እንደ አንድ ማቅለያም ስለሚወሰድ በተቻለ መጠን ለምሳሌ ጉዳት የደረሰባቸው ሰዎች ካሉ በእርግጥ ይሄ ሌሎቹ እንዲካሱ ያደርጋል የምንለው ወይም ዓላማው አለመሆኑ እንደተጠበቀ ሆኖ ነገር ግን መካስና ያደረሱትን ጉዳት ወደ ቦታው እንዲመለስ ማድረግ ግን በራሱ እንደ ቅጣት ማቅለያም በኋላ ላይም ደግሞ ለገደብም እንደመነሻ ሊሆን እንደሚችል፣ በመጨረሻ ይሄ መመሪያ ወደ ተግባር ሲገባ ምን ምን አይነት ተግዳሮቶች ወይም ደግሞ እንዳይፈጸሙ ሊያደርጉ የሚችሉ እንደዚህ አይነት challenge ኦች ሊገጥሙት ይችላሉ ብለው ያስባሉ?
እንግዲህ መመሪያው እንዳይፈጸም የሚያደርግ ነገር የለም። መመሪያው ይፈጸማል፣ ምንም ጥያቄ የለው። ግን በአሰራር ላይ መመሪያው ስራ ላይ ሲውል የሚያጋጥሙ ችግሮች፣ መሰናክሎች ሊኖሩ ይችላሉ። አንዱና ዋናው ልክ እንደ በፊቱ መመሪያ ይሄኛው ሁሉንም ወንጀሎች አልያዘም። ግልጽ ነው። የተወሰኑ ወንጀሎችን አቅፎ ይዟል፣ ጨምሮ ይዟል። ነገር ግን አሁንም በመመሪያው ያልታቀፉ ወንጀሎች አሉ። ስለዚህ በመመሪያው ያልታቀፉ ወንጀሎችን በተመለከተ ያው ዳኞች በፊት የነበራቸው ፈቅ ስልጣን አላቸው ማለት ነው። ምክንያቱም ወንጀሉን የወንጀል ደረጃ ራሳቸው ያወጣሉ። ወንጀል ደረጃ ከወጣ በኋላ እርከንም ይለያሉ። ከዛ በኋላ እንግዲህ እርከን ሲለይ ራሱ በመነሻውና መድረሻ መካከል ያለው ልዩነት አራት ቦታ ከፍሎ እንደዚህ የሚባሉ አሰራሮች አሉና እሱ ሰፋ ያለ ስልጣን ይሰጣቸዋል። በአንድ ችሎት ቀላል ተብሎ የታየው የተገመተው የተወሰነው ሌላ ከባድ ወይም መካከለኛ የሚባል እድል አለው። በጣም አንዱ ቀላል ያለው ሌላው በጣም ከባድ ላይል ይችል ይሆናል። ግን ቀላል የተባለው መካከለኛ፣ መካከለኛ የተባለውም ከባድ የማለት ሁኔታ ይኖራል። እንደዚህ አይነት ስያሜዎች ደግሞ በቅጣት ላይ የራሳቸው ልዩነት አላቸው። ስለዚህ ይሄ ሰፊ ፈቅደ ስልጣን መኖሩ የቀደመው መመሪያ ሲያጋጥም የነበረው ተግዳሮት አሁንም ይቀጥላል ማለት ነው። አንደኛው ይሄ ነው። ሁለተኛው ነገር ደግሞ ያው አሁን በመመሪያ ውስጥ እንደው በአግባቡ መታየት የነበረባቸው ያልታዩ ነገሮች አሉ። ለምሳሌ አንድ የመድፈር ወንጀል እንውሰድ። የ17 ዓመት ልጅ በአንድ ሰው ብትደፈር፣ የ18 ዓመት ልጅ በሶስት ሰዎች ብትደፈር ተመሳሳይ እርከን ላይ ነው የሚያርፉት። ግን ወንጀሉ ክብደት እኩል አይደለም። በአንድ ሰው የአንድ ዓመት ልዩነት አላቸው። በአንድ ሰው መደፈርና በሶስት ሰው መደፈር ከባድ ልዩነት አለው። ሶስት መሆናቸው እንደ አንድ የቅጣት ማክበጃ ሊያገለግል ይችል ይሆናል። ግን እንደዛ አይደለም መሆን የለበትም። እንደዛ አይደለም። Even እንትኑ ራሱ መለየት ነው ያለበት። እርከኑ ራሱ መለየት አለ። እድሜ ብቻ ሳይሆን በአንድ ሰው መደፈር፣ በብዙ ሰው መደፈር እርከኑ መለየት ነው ያለበት እንጂ 17 ዓመት መሆን በቡድን መደፈር እንደ ሁለቱም እንደ አንዳንድ መስፈርቶች የወሰዱና ይሄኛውም ከተሟላ ወይ ይሄኛውም ለብቻ ከተሟላ እርከን 37 ተብሎ ተቀመጠ ማለት ይሄ ተገቢ አይደለም። እነዚህ እሱ ብቻ አይደለም። አንድ ሰው ለምሳሌ 17 ዓመት ልጅ ይሁን 18 ዓመት ልጅ በተደጋጋሚ በአንድ ጊዜ በተደጋጋሚ ቢደፍርስ እንደዚህ ያን ነገሮችን አያስተናግድም። ማለት በቃ ክስ አንድ ነው የሚቀርበው። አሁን ሌላ ሀገር ብንወስድ አንድ ጊዜ መድፈርና በተደጋጋሚ በተመሳሳይ ጊዜ በተመሳሳይ ቀን በተደጋጋሚ መድፈር ተመሳሳይ አይደለም፣ በተመሳሳይ ሁኔታ አይደለም የሚስተናገደው። እነዚህ አይነት ነገሮች ክፍተቶች አሉ። ለዛ ነው መመሪያው መጀመሪያ ላይ ሲወጣ እንደው research ወደሚሰሩት ወይ ደግሞ ወደሚያስተምሩት ወይ ሌሎችም እንትን ቢላክ እዚህ አካባቢ እኮ እዚህ ሀገር እንዲህ አይነት ልምድ አለ፣ እኛ ጋርም ይሄ ሊከሰት ይችላል፣ እየተከሰተም ነው፣ ይህም በተለየ ሁኔታ ለምን አናይም የሚሉ ሀሳቦች ሊነሱ ይችሉ ነበረ። ግን ብዙ ሰው እድል ያገኘ አይመስለኝም። ስለዚህ የግልጽነት ወይ ደግሞ ውስንነት ያለባቸው ክፍሎችም ስላሉ ይሄ ያው እንደ በፊቱ መመሪያ የሚቀጥል ነው የሚሆነው። ሌላው የቅድም የተነሳው ከቅጣት መገደብ አንጻር ያው ብዙ ውስንነት ያለው ነው። የተቀመጠው ነገር እንደውም ውዥንብር የሚፈጥር እንጂ ግልጽነትም የሚፈጥር ሆኖ አይደለም እኔ በግል ያገኘሁት ማለት ነው። ስለዚህ ብዙ ተግዳሮቶች ሊኖሩ ይችላሉ። መመሪያው ግን እንዳይፈጸም የሚያደርግ ነገር የለም። መመሪያው ራሱን ችሎ ጥሩ ነገር ነው። ጥሩ ስራ ነው የተሰራው። እስከነ ውስንነቶቹ የተሻለ ሆኖ የቅጣት አወሳሰን እንትኑን አካሄዱን ስነስርዓቱን የሚመራ ሰነድ ነው።
በጣም አመሰግናለሁ። መመሪያ ነው ከዚህ ቀደም እንዳሉትና በአጭር በአጭር ጊዜ ክፍተቶች እየታዩ እንዲስተካከሉ ማድረግ የሚቻልበት ስለሆነ አሁን እንደተባለው በተለየ በተለየ የተቀመጡ ወንጀሎችን ጨምሮ አሁን የዘረዘሩትም ሌሎችም ደግሞ በዝርዝር ወንጀሎቹን ስንመለከት ያሉ ክፍተቶችን ስናይ እነዚህ መሟላት አለባቸው፣ በተግባር ይሄ አይደለም ይሄ ሊጨመር የሚገባል የሚለውን በተጨማሪ አንድ ሁለተኛ ደግሞ አሉ የምንላቸው አፈጻጸም ላይ ክፍተት የሚፈጥሩ ነገሮችን በሙሉ አስተካክሎ ደግሞ የባለሙያዎችን ደግሞ ግብዓት እንደገና ሰብስቦ የተሻለም አድርጎ የተሻለ ውጤት ወይም የመመሪያውን ዓላማ ሊያሳካ በሚችል መልኩ ሊያደርጉ ይችላሉ ብዬ አስባለሁ። የባለሙያዎችም ተሳትፎ ደግሞ ያስፈልጋል ብዬ አስባለሁ። አዲስ መመሪያም ቢሆን ግን ያሉበትን ክፍተቶች፣ ውስንነቶች አይቶ ለመሙላት ጥረት ማድረግ ተገቢ ነው ብዬ አስባለሁ። በጣም አመሰግናለሁ። ጥሩ ውይይት ነበረ።
እኔም በጣም አመሰግናለሁ።
እሺ ተመልካቾቻችን፣ በአዲሱ የወንጀል ቅጣት አወሳሰን መመሪያ ላይ ከዶክተር ደጀኔ ግርማ ጋር ያደረግነው ውይይት ይህንን ይመስል ነበረ። ሳምንት በሌላ የህግ ጉዳይ ከሌላ እንግዳ ጋር ጠብቃችኋለሁ። እስከዛው ሰላም።